በድጋሚ እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ። እሑድን በኢቢኤስ እንደቀጠለ ነው። የባለትዳሮቹ ሰዓታችን እንግዶቼን ይዤ መጥቻለሁ። የዛሬ እንግዶቼ መላከ ምሕረት ዘካሪያስ አዲስ እና ባለቤታቸው ወይዘሮ ሀረገወይን መስፍን ናቸው። ፈቃዳቸውን ሰጥተውን እዚህ ስቱዲዮ ተገኝተዋል። እነሱን በክብር ወደዚህ ጠራቸዋል። እንኳን ደህና መጣችሁ። አረፍ ብሎ መላከ ምሕረት ዘካሪያስ አዲስና ወይዘሮ ሀረገወይን ስለመጣችሁ በጣም አመሰግናለሁ። እንኳን ለመስቀል በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
መስቀል እንዴት ነው እናንተ ቤት የሚከበረው?
እኛ ጋር መስቀል በዓል እንግዲህ እንደምታውቂው ያው የጉራጌ ባህል እንደምታውቂው ክትፎ አለ፣ ቆጮ አለ፣ አይቦ አለ። እንደዛ አድርገን በሰፊው ነው የሚዘጋጀው እኛ ቤት።
አዎ፣ በደንብ ብዙ ሰው ሰብሰብ ብሎ እንደሚከበር ሰምቻለሁ።
አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደስ ይላል። እንግዲህ ያው ዛሬ መላከ ምሕረት መቼም በካህን ስራቸው ብቻ ሳይሆን ሌሎች ስራዎች ላይም ተሳትፎ አላቸው። ዛሬ ግን ስለ ትዳር ልናወራ ነው እዚህ የተገናኘ ነው እና ጅጅጋ እንደተገናኛችሁ ሰምቻለሁ። ከ30 ምናምን በአመታት ወደ ኋላ እንመለስና እንዴት እንደተገናኛችሁ እናስታውስ።
እሺ፣ እንግዲህ በቅድሚያ መቼም የሚመሰገነው የዘመናት ባለቤት እሱ ስለሆነ እኛ ምንም በራሳችን አቅም ስለሌለን እንኳንስ 34 ዓመት ይቅርና አንድ ሰከንድም ብትሆን ካለሱ ፈቃድ ምንም ነገር ማድረግ አንችልም እና እንግዲህ ከ34 ዓመት ማለት ነው። ከዛ በፊት ያው የእግዚአብሔር ስራ ድንቅ ነው። እኔ ከሌላ ከዚህ ሀገር ነው የሄድኩት ወደዛ ወደ ጅጅጋ ሶማሌ ክልል ማለት ነው። ጭናክሰን ገብርኤል የሚባል ቤተክርስቲያን አለ እዛ። እዛ እየኖርን እያለን አለቃችን የኛ አስተዳዳሪ ሊቀ ካህናት አባይነህ ይባላል። አሁንም እዚሁ አዲስ አበባ ነው ያሉት እና በጣም ትልቅ አባት ትልቅ ምሁር ሰው ስለነበሩ እሳቸው በክህነት አንደኛ ብዙ ካህናት ነን ያለ ነው። ከ300 ያላነሰ ሰራተኛ ካህን ነው ያለው። 20 ዓመት ስርዓተ ቤተክርስቲያን የሚፈቅደው ለአቅመ አዳም ከደረሰ የሰው ልጅ ግዴታ ወደ ትዳር ወይ መወሰን አለበት ወይ መመንኮስ አለበት። የቤተክርስቲያናችን ስርዓት ሕግ የሚፈቅደው እሱ ነው። ከ20 ዓመት በላይ ምንም ዝም ብሎ መቀደስ አይቻልም እና አገልግሎት ለመስጠት በአንዱ መወሰን አለበትና ግዴታ ይሄን ነገር ካላደረጋችሁ አንድ ምርጫችሁን ውሰዱ የሚል መመሪያ ስለተሰጠ ያው ግዴታ እርግጥ የዛን ጊዜም ወደ 22 ዓመቴ ነው። በ22 ዓመቴ ነው ይሄ የተባልኩት። እኔም ያው ፈልገዋለሁ ጋብቻው ማግባት ፈልግ ነበረ።
ማግባት ፈልጉ ነበር።
ግን የገንዘብ አቅም ችግር ስለነበረ ደሞዛችን ትንሽ ስለነበረች ምንም ሳንቲም የለንም፣ ብር የለንም። ግን እንዴት ማድረግ እንደሚቻል ስትል እያልኩ ዝም እየሳስብ መጨረሻ ላይ በ1980 ዓመተ ምህረት ሰኔ በዓል ልናከብር ከጭናክሰን ወደ 27 ኪሎ ሜትር ወደ ጅጅጋ ሄድን። በመሰረቱ በአንድ ሰበካ ጉባኤ የሚተዳደር ነው። እዛው ሰኔ ሚካኤል እዛው አክብረን ውለን ማደሪያ አጣሁና ማደሪያ ፍለጋ ወደ እነሱ ቤት ለመሄድ ስለማላቀው የእነሱን ቤት አንድ መነኩሴ አባ ገብረ ኢየሱስ የሚባሉ አሁን የዚህ ኮተቤ ገብርኤል አስተዳዳሪ ናቸው። መንገድ ላይ ተገናኘ። ኧረ ማደሪያ እኮ አጣሁኝ፣ አልጋም የለም፣ በምን ልደር? ብር እንኳን አለኝ ኪሴ ላይ 135 ብር አለች፣ ደሞዝ ተሰጥቶናል ቀድሞ። ስለዚህ የት ልደር ምናምን እና እዚህ እኮ የነ ደብሪቱ የነ እሞሆይ አበበ ተጫኔ ልጅ እኮ አለች እዚህ።
የእሳቸው አያት ናቸው ማለት ነው።
እሞሆይ የእሳቸው አያት ናት። ደብሪቱ ወይዘሮ ደብሪቱ ከበደ ደግሞ የእሷ እናት ናት። መጀመሪያ ከእሷ ጋር ሳንተዋወቅ ከእነሱ አስተናግደውናል።
ቤተሰቦቿን ያውቃሉ?
አውቃለሁ። እንግዳ ሆኜ ሄጄ እነሱ ቤት ነው አርፌ የምበላው። የዳግማዊ ትንሣኤ አንድ ጊዜ ብቻ አይቻታለሁ። እዛ መጣ፣ ግን ከዛ በኋላ አላውቃትም። አይ እንግዲህ አለ ማደሪያ ቤት አላቸው እንደዚህ፣ ያው እዚህም አላቸው እዛም እኮ አላቸው። ስለዚህ እነሱ ብንሄድ ማደሪያ እዛው ማደር እንችላለን ብለው ይዘውን መጡ። ትልቁ ቤት አከራይተውት ትንሿ ቤት ከአንድ ጓደኛዋ ጋር እዛች እንደ ጥናት ቤት እዛ ጋር ነው የሚያድሩት። እዚች ጋር መደብ አለች፣ እዚህ ጋር መደብ አለች። መጨረሻ ላይ እነሱ እዚህ ጋር ተኝተው እኔና መነኩሴ አንድ ላይ ተኝተን ሌሊት አካባቢ እንደዚሁ ጸሎት ምናምን ስንጀምር ተነሳ፣ እነሱም ተነስተው ቀስ ብዬ እሷ ጋር ጠጋ ብዬ ላግባሽ እንዴ አልኳት።
እንዴ የዛኑ ቀን?
በቃ የዛኑ ቀን ላግባሽ እንዴ ስላት እሷ ገና 16 ዓመቷ ነው የዛን ጊዜ። እንዴ እኔ እኮ ተማሪ ዘጠነኛ ክፍል ተማሪ ናት። እኔ እኮ ተማሪ ነኝ፣ እንዴት አሁን ላግባሽ ትለኛለህ? አሁን ፈተና ላይ ነኝ፣ በሰላም አድራችኋል ሂዱ አለች። ከዛ እሺ ብለን ጠዋት ከወጣን በኋላ ብር እንስጣቸው፣ ራት አብልተውናል። እንግዲህ ወላጆቻቸው የሰጧቸው ምግብ ያው ለወር ተማሪዎች ለወር ነው የሚሰጧቸው። ያንን እኛ በልተንባቸዋል። በኋላ እኔ ለእሷ 10 ብር ሰጠኋት። ያቺ ጓደኛዋ ደግሞ ዝም ብዬ ከሚሄድ እንዴ ለምን ለእሷ ሰጥቶ ለእኔ ተወኝ እንዳትል ጠርቼ እንደገና ለእሷ ደግሞ 5 ብር ሰጠኋት። እንግዲህ ከ135 ላይ 15 ብር ሲቀነስ 120 ብር ቀረችኝ ማለት ነው።
ብዙ ነው ደግሞ።
እና እዛ በኋላ ተነስተን እኛ ወደ ጭናክሰን ወደ ስራችን ሄድን። ከዛ ለእናቷ በጣም ስለምንግባባ ዳር ዳር ማለት ጀመርኩ። ልጅሽን አግኝቻታለሁ ለማለት ዳር ዳር ማለት ጀመርኩ።
በደንብ ግን አይተዋት ነበረ የዛኔ ድንገት ላግባሽ ብሎ የጠየቁት?
ብዙም ይሄን የዛን ጊዜ እኮ እንዳሁኑ ስልጣኔም እንደምታውቂው እኛ ሰው ይሁን እንጂ ሰው ትሁን እንጂ ደግሞ ልጅ ናት፣ ገና ያማረች ናት እንደምታያት ያው።
አዎ እውነት ነው።
እዛን ጊዜ ደግሞ ቀጭን ልጅ ናት በጣም። እዛ በኋላ እናትየዋም ዳር ዳር ማለት ጀመርኩና ከእኚህ ከመነኩሴው ጋር ከአባ ገብረ ኢየሱስ ጋር ተመካከርንና ሽማግሌ ላክ ተባልኩኝ። ሽማግሌዎች ላኩኝ። እናትየዋ መነኩሴቷ ተነስተው ሽማግሌ ስላክ መሬት ነው የሳሙት።
ደስ አላቸው።
ደስ አላቸው። ለካህን ልጄ እግዚአብሔር ይመስገን ብለው አመሰገኑ። ከዛ ፈቃደኞች ሆኑ። እኔ ደግሞ ተነስቼ እነሱን ካሳመንኩ በኋላ ወደ እሷ ሄድኩኝ እንደገና።
እሷ እምቢ እንዳለች ነው እርስዎ ሽማግሌ ላኩት?
እምቢ ያለችኝም ተገናኝተናል አላልኩ። እሷማ እምቢ ብላኛለች፣ ግን ሽማግሌ ግን ልኬያለሁ። ድሮም እኮ በሀገራችን ባህል እኮ እንደዚያ ነበር።
ሽማግሌ ነው የሚቀድመው።
ሽማግሌ ነው የሚቀድመው። ከዛ ሄጄ እንደገና እነሱ ጋር አንድ ጓደኛ ጋር ሆነን ስንሄድ እዚህ ልናድር ነው ስንላቸው አታድሩም አሉ። ያን ጥያቄ ይጠይቀኛል ብላ ነው። ከዛ ለብቻዋ ወሰድኩና ወደ ጓሮ በኩል ሽማግሌ ልኬ ወላጆችሽ ተስማምተዋል፣ እግዚአብሔርም የፈቀደ ይመስለኛል። ደግሞ ልጅ ስለሆንሽ ልጃገረድ ከሆንሽ ላግባሽ፣ ምክንያቱም የክህነት ጉዳይ በልጃገረድነት ነው አልኳት።
በሃይማኖት ስርዓት ውስጥ ልጃገረድ መሆን አለባት።
አዎ ግዴታ ነው። ልጃገረድ ካልሆንሽ ግን ንገረኝ አልኳት። እኔ እኮ ልጅ
ቁርጡን ንገሪኝ ነው።
አዎ እኔ እኮ ልጅ ነኝ። እንደገና አሁን ደግሞ ማግባት አልፈልግም፣ ገና መማር እፈልጋለሁ። እንዳውም አያቷ መነኩሴ ስለሆኑ እኔ የምፈልገው ከአያቷ ጋር አብራ አትለይም። ጸበል ትቀዳለች፣ እዛው ቤተክርስቲያን ግብር ሲገብሩ አያቷ እዛው ላይ እንትን ይላሉ። ሀብታም ናቸው በጣም አያቷ። ግን እንደዛም ሆኖ በቃ ቤተክርስቲያን አገልጋይ ናቸውና እሷ የምትፈልገው ከአያቷ ጋር መመንኮስ ነው የምትፈልገው የነበረና እኔ ለምን ስል በኋላ መጨረሻ ላይ ቁሜ ለመንኳት። በቃ ለማንኛውም ፈተናውን ጨርሼ ልምጣና እዛው እንነጋገር አለች። ከዛ ያው ልቧም ያው እንደምታወቀው ወደ ፍቅሩ መጣ።
ፈቀደች ማለት
እዚህ ነው መነሻችን፣ ይሄን ይመስላል።
ወይዘሮ ሀረገወይን እምቢ ያሉት መጀመሪያ ለምን ነበረ?
ያው እንደምታውቂው ገና ልጅ ነኝ። ትዳርም ያው ምን እንደሆነም አታውቂውም ገና። እኛ ብዙም ያው በቤተ ክርስቲያን ውስጥ ስለሆነ ከአያቴ ጋር ስላደግኩኝ ለመጀመሪያ ጊዜ የዛን አመት ነው ገና ከአያቴ እንኳ ተለይቼ የወጣሁት ከቤት ማለት ነው። እኛ ጭናክሰን ስንሆን 27 ኪሎ ሜትር ተጉዘሽ ነው እዛ ጅጅጋ፣ ጭናክሰንና ጅጅጋ ማለት 27 ኪሎ ሜትር ርቀት አለው። ያው እዛም ቤት አለን እዚህም ቤት ስላለን እዛ ነው የምማር የነበረው እና ገና ከአያቴ ስር ገና ገና የዛ ሰዓት አንድ አመት ነው መውጣታችን ከቤትና በጣም ፈራለሁ። ከዛ በቃ ትዳር ምናምን ሲባል እኔ ትዳር ማግባትም አልፈልግም፣ መመንኮስ በቃ መመንኮስ። አያቴ ምን አለችኝ፣ ልጅ አለችኝና ቆይ እዛ አሰቦት ገዳም ልውሰድሽና አንቺን የሚያካክሉ ልጆች መነኮሳት አሉ፣ ስለዚህ እነሱን ታያቸውና ትወስኛለሽ ብላኛለች። ሐምሌ 7 እዛ ቀጠሮ ይዘናል፣ እኔ እና እሷ እዛ ልንሄድ አዎ በቃ አይተሽ ትወስኛለሽ ነው የእሱ አባባል።
ለመመነን ማለት ነው።
ከዛ በቃ እሺ ነይ፣ ያቺ ልብ ያለችው እዛች ነው። ከዛ በቃ እሱ በመሀል እንግዲህ አዎ እንግዲህ አብሮ አደግ ሲኮን አንተ እያልሽ ነው የምታወሪ።
ትዳሩ መጣ በመሀል።
መቼም ያው አባት ናቸው፣ ካህን ናቸው። አዎ እኔ ደግሞ እንግዲህ አስቢው እኔ 16 ዓመት 22 ዓመት አብረን ያደግነውና እኔ ብዙ ጊዜ አንተ ብዬ ነው ቤት ውስጥ ማወራውና አሁን ሰው ፊት ሲሆን አንቱ ለማለት በጣም እቸገራለሁ እና ይቅርታ ይደረግልኝ ለማለት ነው።
ምንም ችግር የለም ይረዳል።
እና በቃ እንደዛ ሲል እኔ ማግባት አልፈልግም አልኩኝ። ከዛ ስመጣ ቤት ሽማግሌ ተልኳል ምን ተብሏል። በቃ እማ ፈቅደሽ ነው አልኳት። በቃ አዎ እግዚአብሔር ይመስገን ከቤቱ አልወጣሽም።
ያው መንኮሱም ከዛ ካህን ማግባቱ
ከቤቱ አልወጣሽም፣ ስለዚህ እግዚአብሔር የፈቀደው ነው የሚሆነው አለች። በቃ ከአያታችን ፍቃድ አንወጣም እሺ ብለን በቃ ተባብለን በቃ
ከዛ ፈቃደኛ
ሆንኩኝ። ያው
የጋብቻ ስነ ስርዓቱ በቤተ ክርስቲያን ስርዓት ነበረ። እንዴት ነበር የጋብቻ ስነ ስርዓታቸው የነበረው?
ያው በቤተ ክርስቲያን በተክሊል በቁርባን ነው የተጋባነው።
ከዛስ በኋላ ግን ትዳር መቼስ መዋደድ፣ መግባባት፣ መስማማት ይጠይቃል አብሮ ለመኖር። በተለይ ደግሞ 34 ዓመት መኖር ቀላል ነገር አይደለም እና መግባባት፣ መዋደድ፣ መፈላለግ እንዴት ነው የቀጠለው? ከዛ በኋላ እንዴት መጣ?
በቃ እኔ እንጃ ከዛው እግዚአብሔር የፈቀደው ነገር ስለሆነ ነው መሰለኝ ምንም አልተቸገርንም። ለመግባባት ምንም አልተቸገርንም። እግዚአብሔር እስካሁን ድረስ እኔ እውነቴን ነው የምልሽ፣ ያው እድሜሽ ያው ይመሰክራል እንጂ ለራሴ ራሱ 34 ዓመት የኖርኩ አይመስለኝም በትዳር ህይወት ውስጥ። 34 ዓመት ስል እግዚኦ 34 ዓመት ውስጥ በትዳር ኖረናል እንዴ እላለሁ። ለምን እግዚአብሔር ይመስገን ተከባብረን ነው የምንኖረው። ችግሮችን ቢኖር ምንም በቃ ራስሽ አለ አይደለ? በቃ ምንም ነገር እግዚአብሔር ይመስገን ጥሩ ላይ።
ፍቅሩ መዋደዱ እንዴት እየጠነከረ መጣባት?
እንግዲህ አስቢ 135 ናት ደሞዜ ብዬሻለሁ። ቶሎ ደግሞ በድሮ ባህል ደግሞ እንዳሁኑ አይደለም። እዛን ጊዜ ቀለበት ማሰር አለብሽ። ቀለበቱ ለብቻ ነው፣ በጣም ከፍተኛ ወጪ ነው የሚወጣው። አሁን እንዴት ማድረግ ምንም ሳንቲም የለኝም ብዬሻለሁ። ጓደኞቼም እንደዚሁ እንሰጥሃለን ብሎ ከዱኝ። እኚህ አሁን ኮተቤ ገብርኤል ያለው አባ ገብረ ኢየሱስ እሳቸው ብቻ ብር ሰጡኝ። አንድ 2000 ብር ሰጡኝ። 2000 ብዙ ነው በዛን ጊዜ።
በዛን ሰዓት።
እኔ ምንም የለኝም። አሁን ለቀለበቱ ቀለበት መግዛት አለ፣ ልብስ መግዛት አለ፣ ምን አለ፣ ድግስ መደገስ አለ። ከሰርጉ ይልቅ የኛ ቀለበቱ ነው ትልቅ ወጪ ያወጣ ነው። ድሮ ምንም ላደርግ አልችልም። በዛች ገንዘብ ላይ ምንም 5 ሳንቲም የለኝም። እቤቴ ውስጥ እኮ ያለችኝ አንድ ጎድጓዳ ሳህን ብቻ ናት ያለች። አልጋም የለኝም፣ መሬት ላይ ነው የምተኛው። ምክንያቱም አንደኛ 3 ወራችን ነው ገና ከተቀጠርን እዚያ ላይ። እና ግን ምእመናኑ ያው ቅዱሳን ስለሆኑ የኦርቶዶክስ አማኞች እንደኛ አይነት ካህን በጣም ይከበራል። አካባቢው ሴቶች ሁሉ እኛ እንረዳሃለን ይላሉ፣ ምን ይላሉ። ነገር ግን ቀለበቱንም ልብሱንም ምኑንም ብሩ እሳቸው ሰጡኝና እኔ እንደገዛሁ አስመስዬ
የእሳቸው አያት ማለት ነው።
የእሳቸው አያት፣ አዎ። የእሱ አያት ማለት ነው። እና በጣም በጣም ክርስቲያን ናቸው፣ በጣም አማኝ ናቸው። በገንዘብ ምንም የማይመኩ ሰዎች፣ የማይመኩ እናት ነበሩ። ሁሉም ገንዘብ የሚሰጥ እግዚአብሔር ነው፣ ሀብታምም ድሃም አይሉም። እና ብቻ ሰው መሆኑን ነው የሚያምኑ ነበሩ። እንደዚህ አድርገው በዛ ህይወት ነው ትዳር እንትን ያልኩት። ብድርም ገብቼ ነበረ፣ እቁም ገብቼ ነበረ። ያችን ሁሉ እያደረግን ከዛ በኋላ ወደ ጋብቻው ቀለበቱ አስረን መቼ ነው ይሄን መሰለች በ80 ዓመተ ምህረት ሰኔ ላይ ተገናኘን። እንደገና ሐምሌ 19 ደግሞ ቀለበት አሰርን። እዛው 2 ወር ባልሞላ ውስጥ ማለት ነው፣ በሰኔ በወር ውስጥ ማለት ነው። እንደገና ወዲያው አንጋባም ብለን ቃል ገብተናል። እናትየዋም ቃል አስገብታኛለች። ምክንያቱም ትምህርቷ እንድትጨርስ ጋብቻው ቀለበቱ አስራችሁ ብቻ መጠበቅ አለበት አለ።
ቀለበቱ ታስሮ ትምህርት እስከምትጨርስ መጠበቅ
ከዛ በኋላ ሄደች። ሰኔ ማነው መስከረም መጣ። ትምህርት ቤት ልትማር ሄደች። እኔም ቢያለኝ እሷም ቢያላት 27 ኪሎ ሜትር ሩቅ ነው። ከዛ ቋርጣ መጣች። ትምህርት እሷ ነው ትታ መጣች።
ትታው
አሁን መጋባት አለብን ስንል እናትየዋ በፍጹም አለች። መማር አለባት፣ ካልተማረች እንዴት ይሆናል አለች። አስተምራለሁ ብለህ ቃል ገብተሃል፣ እንዴት ይሆናል የሚል አለ። አያቷ ግን ግድ የለም እሷን ተዋት፣ አንተም ደግስ እኔም ልደግስ እረዳሃለሁ አሁንም አሉ። ግን ከዛ በኋላ እሷ ካደረጉ በኋላ ጎያሽ የሚባል ይሄ ልብስ አለ የሚሰራው ቤተክርስቲያኗ እየሰራች የሚሸጥ አለ። እዚያ ጋር እየሸጥኩኝ ብር ማግኘት ጀመርኩኝ። ከዛ ወዲያውኑ የካቲት በ81 ዓመተ ምህረት የካቲት 19 እንደገና ጋብቻችን እንዲሆን ተደረገ። ከዛ በኋላ በፍቅር እግዚአብሔር ይመስገን ነው የምልሽ፣ ምንም ምንም ሳይጎልብን ምንም ሳይኖረን፣ ግን እግዚአብሔር ደግ ነው። ያው ቤተሰቦቿም እኛንም እየረዱን ራሳችን እየተሯራጥን ከዛ በኋላ እሷም ጎበዝ ናት። ያው የጉራጌ ብሔረሰብ ታውቂያለሽ፣ የንግድ እንትናቸው በጣም የገንዘብ ማግኛ ዘዴያቸው ጎበዞች ናቸው፣ ሰርቶ የሚበሉ ናቸው። በዚህ መንገድ ያው እስካሁን እግዚአብሔር ይመስገን በፍቅር ነው እየኖርን ያለ ነው።
ወጣትነት አለ፣ ሁለታችሁም ጋር ወጣትነት ነበረ ትዳር ሲመሰረትና ከዛ ደግሞ የገንዘብ ችግሩም አለና የመጀመሪያዎቹ ጊዜያቶች ላይ አልከበዳችሁም? እንዴት ተወጣችሁት?
እንጃ እግዚአብሔር ይመስገን ሁሉ ነገር እግዚአብሔር ተጨምሮባታል መሰለኝ። እኔ እንጃ አንድ ቀንም የገንዘብ ችግር የሚባል ነገር ገጥሞን አያውቅም። በቤተሰብ ላይም ስላለን ያው ቤተሰቦቼም ስላሉ ማለት ነው የገንዘብ ችግር ገጥሞን አያውቅም። እውነቴን ነው የምልሽ ከተጋባን በኋላ ራሱ እቤት እንኳን ሰርተን አንበላም ነበር። የሚገርምሽ ነገር እንወጣለን። በዛ ሰዓት እኮ 2 ብር ከ50 ካለሽ ቆንጆ ምግብ ትበያለሽ እኮ፣ በቃ ተዝናንተሽ ምን ብለሽ ትመጫለሽ። ከዛ በቃ ወተን በልተን ጠጥተን እንመጣለን። በቃ ቤታችን እንኳን አናበስልም ነበር እና ምንም አይነት እግዚአብሔር ይመስገን ምንም የገንዘብ ችግር አልገጠመን።
መቼም ካህን ካህን ናቸውና ፍጹም ትዳር አለ ብዬ አላስብም። መሳሳት ይኖራል፣ ማጥፋት ይኖራል፣ ጭቅጭቅም ሊኖር ይችላል፣ መነጋገርም የሀሳብ ልዩነትም ሊኖር ይችላል እና እንዴት ነው እነዛን ነገሮች የምትፈቷቸው?
አዎ እንዴት መሰለሽ፣ ባልሽ መቼም ውጭ ነው የሚውለው አይደለም? ውጭ ሲውል ብዙ ነገር ሊገጥመው ይችላል።
በስራ በኩልም በምንም ውጭ ውሎ ሲውል ብዙ ነገር ሊገጥመው ስለሚችል ያው እሱ በሚናገር ሰዓት እኔ መልስ አልሰጥም፣ አልናገርም፣ ምንም አልልም። ከዛ በኋላ እሳቸውም ብዙም ይሄን ያህል የኃይለኝነት ባህሪም ብዙም አይደሉም እና ሲናገሩ በቃ እኔ ዝም ነው የምለው። ብዙም መናገርም አልፈልግም፣ ብዙም አልናገርም። እኔ በቃ ችዬ ነው የማሳልፈው ሁሉንም ነገር።
ያው እኔ ተፈጥሮ እንዴት መሰለሽ፣ የተወሰነ ነገር ጥፋት ካየ ወዲያው ነው የምቆጣው እንጂ ከ2 ደቂቃ በኋላ የለም። ስለዚህ እናገራለሁ። እሷ ምንም እንዳለችው እውነት ነው፣ አትናገርም፣ አክብራኝ ነው። እግዚአብሔር የሰጠኝ ከጥሩ ሰው ስላደገች ይሄ መቼም እድገት ይወስነዋል። እድገት ይወስነዋል። በቤተክርስቲያን ያደጉ ልጆች ክብር አላቸው፣ ለኛ ለካህናትም ክብር አላቸውና ስናገራት እንኳን እንደ ልክ እሺ በቃ አጥፍቼ ከሆነ ይቅርታ ነው የምትለው። ስለዚህ ፍጹም ተኮራርፈን አድረን አናውቅም። አንድ ቀን ተኮራርፈን አድረን አናውቅም። ብንጋጭ ወዲያው ነው፣ ለ2 ደቂቃ ወይ ለ3 ደቂቃ ብቻ ነው እንጂ ተኮራርፈን እንደ ልክ ሳራ ናት እሷ፣ ጌታዬ እያለች ነው የምትታዘዘኝ። ከሚገርምሽ መቼም በእውነት እድሜና ጤና ይስጣት እንጂ ከውጭ መጥቼ ጫማዬን አውልቃ እግሬን አጥባ እኔ እንጃ እንደኔ አይነት እድለኛ አለ ብዬ አላስብም። ይህን ያህል ክብር ነው ለእኔ የምትሰጠኝና ትዕግስት አላት። ምንም ነገር የምታጠፋውም ነገር የለም። መቼም ዝም ብሎ እንዲሁ በትናቀቃቅት ካልሆነ ምንም አንድም ሰው ሰምቶን አያውቅም። አንድም ልጆቻችን እንኳን ሰምተውን አያውቁም ስነጋገር። እና ቅድስና ጋብቻው እንደዚህ ነው መሆን ያለበት። በእግዚአብሔር ዘንድ የተመሰረተ ጋብቻ መሆንም ያለበት ይሄ ነው። አጠቃላይ የሰው ልጅ በዚህ መንገድ ቢኖር ትዳሩ ሁሉ በእግዚአብሔር ዘንድ የተወደደ ይሆናል።
ትዳር በራሱ ትልቅ ኃላፊነት የሚሰጥ ተቋም ነውና የካህን ሚስት መሆን ደግሞ ሌላ ተጨማሪ ኃላፊነት ይኖረዋል ብዬ አስባለሁና እሱን እስቲ ንገሪኝ።
እንግዲህ የካህን ሚስት ማለት መሆን ማለት እንደውም ከምንም በላይ መከበር ማለት ነው። በሕዝብ ዘንድም በሄድሽበት ሁሉ ተከብረሽ ነው። እውነቴን ነው የምልሽ። በቃ ይሄ ከእግዚአብሔር እንደው በቃ ከማንም በላይ የተሰጠሽ ስጦታ ማለት ነው የካህን ሚስት መሆን ማለት። እና እኔ በቃ ምን ብዬ ልግለጽልሽ፣ ምንም ልገልጸው የማልችለው ነገር ነው። እና በጣም የካህን ሚስት መሆን በጣም ትልቅ እድለኝነት ነው። እና እንደዛ ብዬ ነው እኔ የምገልጸው። በጣም እድለኛ ነኝ፣ እግዚአብሔር ይመስገን።
መላከ ምሕረት ዘካርያስ አዲስ በሃይማኖት ትምህርቶች ሌሎች ኃላፊነቶችም ላይ ያገለግላሉና ውጪ ሰዎችን ይመክራሉ፣ ያስተምራሉ፣ ሃይማኖታዊ ትምህርቶችን እንዲሁ ያስተምራሉ። ቤት ሲገቡ ደግሞ ባልነት የሚባል ደግሞ ሌላ ኃላፊነት አለና እንዴት ነው የሚያቻችሉት ሁለቱን?
እንግዲህ ያው ቅድም እንዳልሽው እኔ ከልጅነት ጀምሮ እግዚአብሔር የተመሰገነ ይሁን እድገቴ ያው በቤተክርስቲያን ስለሆነ ከትልቅ ከዲያቆንም ሁኜ ስልጣን ላይ ሊቀ ዲያቆን፣ ከዛ ደግሞ ቄስም ብዙ ጊዜ እርግጥ አላገለገው በቢሮ ነው እኔ የስራ ድርሻ። ፈተናዎች ምንም ቢሆን ምንም የሰው ልጅ መፈተኑ አይቀርም። ግን በእኔ በኩል ግን በትዳሬ በውስጥም በቤትም ፈተና ብዙ ገጥሞኝ አያውቅም። በምንም ተአምር እኔ እግዚአብሔር ይመስገን በስራ ደረጃም በቤትም ደረጃ ምንም ከእለት እለት እግዚአብሔር እያሳደገኝ ነው ያለው። ሳይገባኝ ምንም ብታዩ የኔ ታሪክ ወደኋላ ተመልሰሽ ብታዩ የቆሎ ተማሪ ታሪክ መቼም ታውቂዋለሽ።
እውነት ነው፣ ሰምቻለሁ።
በጣም በጣም ዝቅ ያለ ውስጥ ነው የነበር ነው። ያ ማለት ወላጆቻችን ድሆች ነው ምንበላው አጥተን ሳይሆን የቤተ ክርስቲያኗ አስተምህሮ ከቤትሽ ወጥተሽ ከወላጆች ወጥተሽ ተለይተሽ ከእናት አባትሽ ተለይተሽ በቆሎ ትምህርት ቤት በልመና በምን እያልሽ ነው ያደግሽውና ከዛ ሁሉ አስነስቶ እግዚአብሔር ከዛ ሁሉ አድርጎ ግን ዛሬ የልጆች አባት አድርጎ ሶስት ልጆች አሉ። አንዱም ልጄ አሁን ካናዳ ዶክትሬቱ ይማራል። ሌሎችም እዚህ ትዳር ይዘዋል። የልጅ ልጅ ወደ አራት ይዘናል። አምስተኛም አሁን ሊመጣ ነው አንድ ልጅ ካናዳ ያለችዋ።
ደስ ይላል።
እና በዚህ ላይ እኛ ምንም በትዳሬ ደስተኛ ነኝ።
በትዳር ትልቁ ስኬት ረጅም ዓመት መቆየት፣ ረጅም ዓመት ከመቆየትም በላይ ደስተኛ ሆኖ በትዳሩ ረጅም ዓመት መቆየት ነው እላለሁኝ ብዙ ጊዜና የእናንተ የደስታችሁ ሚስጥር ወይንም ደግሞ ስኬታማ ደስተኛ የሆነ ትዳር ለመምራት ሚስጥሩ ምንድን ነው ይላሉ? በተለይ አባታችን እንደ መምህርም እንደ ካህንም ምንድን ነው የሚሉት ለወጣቶች?
ሚስጥሩ በቃ በእምነት መኖር፣ መተማመን፣ እግዚአብሔርን ለሰጠሽ ነገር በጸጋ መቀበል ያ ነው። ሌላ ምንም ሚስጥር የለም። የእግዚአብሔር ቸርነት ነው። እኔ እንዲህ አድርጌ ነው እንዲህ ወጥተህ ነው እሷ ጎበዝ ሆና ነው እኔ ጎበዝ ሆኜ ነው ብል እሱ ዋጋ የለውም። የሰው ጉብዝና ምንም ሰው ምንም አቅም የሌለን ሰዎች በሰከንድ የምንጠፋ ሰዎች ነን። የእግዚአብሔር ጥበብ ነው። ሌላ ምንም ጥበብ የለውም። እግዚአብሔር ደግነት ነው። የእግዚአብሔር ቸርነት ነው። ሰው የማይንቅ አምላክ፣ ድሃ ሀብታም የማይል ድሃውን ሀብታም ማድረግ የሚችል፣ ሀብታሙን ድሃ ማድረግ የሚችል፣ መስጠትም መንሳትም የሚችል፣ ሁሉም ነገር ማድረግ የሚችል እሱ ብቻ ነው። ስለዚህ አምላኬ ነው፣ በቃ እሱ ነው። እና በልጅነቴ እናቴ ምን ትለኝ ነበረ? አንተ ለትዳር ታማኝ ትሆናለህ ትለኝ ነበረ። በልጅነቴ እናቴ ነፍሷን ይማርና በጣም እንትን ትጓጓ ነበረ። ያንተን ልጅ ማየት ፈልጋለሁ ትል ነበረ። እግዚአብሔር ይመስገን አይታለች። ያው አሁን በዚህ ዓለም ባትኖርም አይታለች። እና ምንም ጥበብ የሰው ጥበብ የኔም የእሷም አይደለም፣ የድጋፍ ምንም ይሄ ውሸት ነው። ዋናው የእግዚአብሔር ጥበብና አንቺ ግን ለእግዚአብሔር ታማኝ ሆነሽ መገኘት፣ ሁለተኛ አምነሽበት ቅዱስ መጽሐፉ እኛ ብዙ ጊዜ ስለምናነብ ቤታችን እግዚአብሔር ይመስገን ከ11 ሰዓት በጊዜ ከገባው ከስራ በቀን በቀን አምስት ምዕራፍ እናነባለን።
መጽሐፍ ቅዱስ።
መጽሐፍ ቅዱስ በቀን ልጆቼ ተሰብስበው አንድ ላይ ቁጭ ብለን በቀን አምስት ምዕራፍ እናነባለን። ሌላ ማታ ጨዋታ ምናምን አናይም። ብዙ እሁድ እሁድ ሲሆን የእናንተ ኢቢኤስ አንዳንድ ጊዜ እናያለን እንጂ ከዛ ግን የምናየው መጽሐፍ ቅዱስ ላይ ብዙ እንነጋገራለን። ብዙ ሌላ ውስጥ ሳንገባ አምስት አምስት ምዕራፍ ሁለት ጊዜ ሶስት ጊዜ ዘልቀነዋል መጽሐፍ ቅዱስ። እዛ ውስጥ ላይ ብዙ ህይወት ታያለሽ፣ ባለትዳሮች ታያለሽ፣ እዛ ውስጥ ክፉም ታይዋለሽ። በመጽሐፍ ቅዱስ የማይታይ ነገር የለም፣ ሁሉም ነገር አለ። በደንብ ብታዩ መጽሐፍ ቅዱስ የምታነቢ ከሆነ የሌለ ነገር ፖለቲካውም አለ እዛ ውስጥ፣ ምንም ነገር አለ፣ ሀብትም ድህነቱም ሀብትም አለ። ክፉ ሰዎችም ታያለሽ፣ ጥሩ ሰዎችም ታያለሽ። በትዳራቸው እጅግ የተዋጣላቸው ሰዎች በቅዱስ መጽሐፍ ላይ ታያቸዋለሽ። ብዙዎች ብዙዎች በመጽሐፍ ቅዱስ ላይ እና ያን ካየሽ በቃ ሚስጥሩ ይሄ ነው። ሌላ ምስጢር ያለ አይመስለኝም።
ስለ ልጆቻችሁ ንገሩ። ሶስት ልጆች እንዳሉ አራት የልጅ ልጅም እንዳፈራችሁ ሰምተናልና ልጅን ደግሞ በስነ ምግባር አንጾ ለወግ ማዕረግ ማብቃት ደግሞ ሌላው የትዳር ኃላፊነት ነውና ስለ ልጅ አስተዳደግና ስለ ልጆቻችሁ አጫውቱ።
ያው የልጆቻችን እኛው ያው መጥነን ነው መቼም ያው የእግዚአብሔር ፈቃድ ነው። ሁለት ወንዶችና አንድ ሴት አለችኝ። አሁን ያው የመጀመሪያ ልጄ እዚሁ ነው። እሱም ያው ትዳር ይዟል። ሁለተኛ ልጄም በተክሊል በቁርባን ነው ያገባው። እሱም ያው አሁን ካናዳ ነው ያለው። ሶስተኛ ልጄ ደግሞ ሴት ናት። አሁን ነው የተዳረችው፣ አመቷ። እሷም በተክሊል በቁርባን ነው ያገባችው እና እግዚአብሔር ይመስገን ብዙም አስቸጋሪም አይደሉም ልጆቼ። ያው ብዙ ጊዜ ያው ከቤትሽ ከምታዩ ሁኔታ ነው ልጆችሽም ቤት ውስጥ ያዩትን ነገር ነው የሚማሩትና ብዙም አስቸጋሪ ብዙም በልጅነት በአስተዳደግ እንኳን ብዙም ያስቸገረ ልጅ የለም። እኔ በተለይ ሁለተኛ ልጄ ካናዳ ያለው በቃ ልጄ በቃ እስከምለው ድረስ ነው የሚያጠናው። የሚገርምሽ ነገር በጣም ጥሩዎች ናቸው ልጆቼ፣ እግዚአብሔር ይመስገን። ያው ሁሉም ትዳር ይዘው ወልደዋል። አሁን አራት የልጅ ልጅ አለኝ። አምስተኛ ደግሞ አሁን መንገድ ላይ ነው። እግዚአብሔር ይመስገን ብዙም በልጅ ማስተዳደግ በኩልም ብዙም አልተቸገርኩም። እግዚአብሔር ይመስገን እንጃ ሁሉን ነገር እግዚአብሔር አስተካክሎልኛል። ሳይገባኝ ብዙም እኔ እንትን አይደለሁም፣ ግን እግዚአብሔር ይመስገን በሕይወቴ ውስጥ ምንም እስካሁን ድረስ ክፉም ነገር ምንም ነገር ችግርም ያየሁት ነገር የለም። እግዚአብሔር ፈጣሪ እሱ የተመሰገነ ይሁን።
አሜን። በእናንተ ውስጥ ትልቅ መከባበርን አይቻለሁ። እርስ በርስ በጣም ነው የምትከባበሩት። 34 ዓመት ያለ ፍቅር ያለ መከባበር መኖር አይቻልም እና ፍቅር እወድሻለሁ እወድሃለሁ ትባባላላችሁ። ድፍረት ባይሆንብኝ ይሄን ብጠይቅ በጣም ደስ ይለኛልና እንዴት ነው ፍቅራችሁን እርስ በርስ የምትገላለጹት?
የሆነ ነገር ሲገጥማት የሆነ ወይ ሲያማት ምን ስላት ሰውነት ሁሉ ይቀያየራል። መቼም የአፍ እወድሻለሁ ብላት አልወድሽም ብላት ከልብ ነው።
ከልብ ዋናው ከልብ እንደ ሰው ይለያያል ብዬ ነው የጠየኳችሁ።
አንዳንድ ነገር ብቻ ዝም ብሎ ደስ ስለኛል አይደለ? ብዙ ጊዜ ፊት አንቺ እኮ እንደዚህ ነሽ ምናምን እላታለሁ። ብዙ
ማሞገስ ነገር
ብቻ ማሞገስም ዝም ብዬ እንደ ቀልድ እያደረኩም መንቀፍም አለ አይደል? ግን አንዳንድ ቀን ግን ዝም ብለን ቁጭ ብለን የእግዚአብሔር ሀልዎት ሌሊት በተለይ እንቅልፍም ቢስለን እግዚአብሔር እንዴት ነው ያገናኘን እኔና አንቺ እንደ የእግዚአብሔር ስራ እስቲ እኔ ከዛ ሀገር ተነስቼ አንቺ እዛ ሶማሌ ክልል እንዴት አድርጎ አገናኘን የእግዚአብሔር ስራ ብለን የእሱን ተአምርነት ነው ከየት ከየት እንደሚያገናኘው የእግዚአብሔር ስራ አይገርምሽም?
በጣም።
እስቲ እኔ እና እሷ እኮ በጣም ሩቅ ነው። እኔ ወደ ተወለድኩት ወደ ራያ የሚባል ሀገር ነው። እሷ የተወለደችው እዛው ሶማሌ ክልል ነው፣ ጉራጌ እንጂ ሶማሌ ክልል ነው የተወለደችው። ከዛ እንዴት እንዳገናኘን ይኸው ይህንን ነው የምናወራው ብቻችን። ሌሊት እንቅልፍ እምቢ ይልሽ የለ አንዳንድ ጊዜ ሀሳብ ስመጣ እንቅልፍ እምቢ ይላል እና ብዙ ጊዜ በዚህ ዙሪያ ነው የምናወራው። እግዚአብሔር የተመሰገነ ይሁን ብለን እናመሰግነዋለን። ከዛ ፍቅራችንን እንገልጸዋለን። በጣም እኮ እወድሻለሁ እኮ እኔ እኮ ውስጤ ስለማልገልጽልሽ እንጂ ልዩ እኮ ነገር እኮ ነው ያለኝ ለአንቺ እላታለሁ። እሷ እኮ እናቴም አባቴም ወንድሜም እህቴም ብላ ነው የምታምነው። እኔም ያለ እሷ ሌላ የለኝም። ምክንያቱም ነው መጽሐፍ ቅዱስም እንደዛ ነው የሚለው አይደል? መጽሐፍ ቅዱስም እኮ ሰው አጥንት እኮ ናት እቺ ስጋ ከስጋዬ ናት፣ እቺ አጥንት ከአጥንቴ ናት እኮ ነው ያለው። እንደ እስቲ አስቢው አሁን ራቁትሽ ሆነሽ ቤተሰብ እንኳን እናት አባትሽ በራቁትሽ አትታያቸው።
እኔ እኮ እሷ ፊት እኮ ምንም ራሴ አውልቄ ብተኛ ይህን ያህል እኮ ነው። አየሽ እግዚአብሔር እንዴት አድርጎ እንዳጣመረን፣ ምኝታው ንጹህ ነው አይደለ ያለው ቅዱስ ጳውሎስ። እና እንዴት አድርጎ እንዳገናኘንና በዚህ መንገድ ነው ፍቅራችንን የምንገልጸው፣ እግዚአብሔርን በማድነቅ ነው።
መላከ ምሕረት ዘካርያስ አዲስና ወይዘሮ ሀረገወይን መስፍን በጣም ደስ የሚል ቆይታ ነበር ያደረግነው። እንግዲህ ሁልጊዜ ባለትዳሮች ፕሮግራማችን ላይ የሚመጡ ጥንዶች በስተመጨረሻ አክብሮት፣ ፍቅር እርስ በርስ ተገላልጸው ነው የምናበቃውና እናንተም ዛሬ እርስ በርሳችሁ አክብሮታችሁን፣ ፍቅራችሁን ብዙ ሰዎች እያዩን ስለሆነ እንድትገላለጹ የመጨረሻውን እድል ላመቻች። ወይዘሮ ሀረገወይን ከእርሶ ልጀምር።
እሺ እንግዲህ እኔ ሌላ ምለው የለኝም። ባሌ ግርማዬ ነው፣ ሞገሴ ነው። በቃ እኔ በጣም ከምንም በላይ ከልጅነት አብሮ አደጌ ጓደኛዬ ብለው በቃ ምንም አይልምና ታላቅ ወንድሜ
ታላቅሽ ነው። 5 ዓመት በልጣታለች።
ታላቅ ወንድሜም ባሌም ጓደኛዬም ግርማዬ ሞገሴ ብየዋለሁ። በቃ ፍቅሬም በዚህ ገልጽለታለሁ ማለት ነው።
እሺ አባት።
እኔ ያው መቼም ቅድም ተናግሬያለሁ። እግዚአብሔር ብቻ እድሜ ይስጣት። ለእኔ መቼም ያው ካህን ማለት እንደምታውቂው ክህነት እሷ ከሌለች ካህን አልሆንም። እኔ ክህነቴም ጭምር ናት። ክህነቴም ጭምር ናት። ሞትኩልሽ፣ ተፈለጥኩልሽ፣ ተቆረጥኩ ማለቱ ትርጉም የለውም። እኔ እሷ ለእኔ ሁሉ ነገር እግዚአብሔር በእሷ ላይ አድሮ በእኔም እኔና እሷ እግዚአብሔር እንዳገለግል ያደረገኝ እግዚአብሔር በእሷ አድሮ ነው። በእሷ በኩል ህይወቴ ከተበላሸ ህይወቴ ሁሉ የተበላሸ ነው የሚሆነው። አገልግሎትም አይኖረኝም። ባገለግል እንኳን ለግብር ይውጣ ይሆናል። ስለዚህ ለእኔ ጽናቴም ጥንካሬም ለስራዬም ለሁሉም ትዳር ነው። ለእኔ ብቻ አይደለም፣ ለሁሉም ትዳር ያላቸው ሰዎች ሁሉ ከተፈቃቀሩ እንደ አይነት ጸጋ ይሰጣልና እጅግ በጣም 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 እግዚአብሔርን የምትፈራ፣ እግዚአብሔርን አክብራ የምትኖር፣ ፈሪሃ እግዚአብሔር ያላት ስለሆነ አክብራታለሁ፣ ወዳታለሁ። ለእኔም ጥሩ እንዲያውም ከኔ በእምነት እውነት ነው የምልሽ እሷ ትጠነክራለች። እሷ ትጠነክራለች በእምነት። መቼም ቄስ መሆኔ እኔም ያው ቄስ ነኝ ወድጄ፣ ግን ከኔ የበለጠ ደግሞ ቅድም ተናግራ የለ ለመመንኮስ ነበር የምፈልገው የሚያቃጭልባት ከዛች ከአያቷ ያች ቅድስት እናቷ አያቷ ከሱ ነው የሚያቃጭልባትና በዚህ ዙሪያ ላይ ያለኝ ክብር የተለየ ክብር ነው። እኔም እግዚአብሔርን ነው የማመሰግነው። በቃ እሷን የሰጠኝ እግዚአብሔርን አመሰግነዋለሁ። እሱ ባይፈቅድ አይሰጠኝም ነበርና አላገኛትም ነበርና ያው እግዚአብሔር ይስጥልን። እንግዲህ ከዚህ በኋላ እንዳትኮሪ በዚሁ ቀጥሉ።
በጣም ነው የማመሰግነው። እኔ መልካም ነገሮች ሁሉ እንዲገጥሟችሁ እመኛለሁ። መልካም በዓል ይሁንላችሁ።
ለሁላችን።
ባለትዳሮቹ ሰዓታችን ከመላከ ምሕረት ዘካርያስ አዲስና ከወይዘሮ ሀረገወይን መስፍን ጋር ያማረ ቆይታን አድርገናል። እንኳን ለመስቀል ደመራ በዓል በሰላም አደረሳችሁ። እሑድን በኢቢኤስ ይቀጥላል። አብረን እንሆን።